የዛሬዋ ባለታሪካችን እናት ናቸው። ትልቅ እናት፣ በጣም ደስ የሚሉ እናት ናቸው። የሚወደዱ፣ የሚከበሩ፣ ሁሉም ሰው የሚያከብራቸው፣ የሚወዳቸው፣ በእኛ ማህበረሰብ ውስጥ ደግ የምንላቸው አይነት እናት ናቸው። እኚህ እናት ታዲያ 10 ዓመት በላይ ሲያስጨንቃቸው የነበረ አንድ ከባድ ነገር ተፈቶ በሰላም እፎይ ብለው መኖር ከጀመሩ ገና 2 ዓመታቸው ነው። ላለፉት 2 ዓመታት የሚያስጨንቃቸው ነገር ተፈቶ ተደስተው የሚኖሩት ደግሞ በልጃቸው ነው። ልጃቸው ጌዲዮን ይባላል። ጌዲዮን ለረጅም ዓመት በተለይ የመጨረሻዎቹን 10 ዓመታት በየቀኑ እጅግ በጣም እናቱን የሚቆጣ፣ የሚሳደብ፣ የሚነጫነጭ፣ የማይደሰት ሰው ነበር። ያለፉት 2 ዓመታት ግን ከራሱ አልፎ ለእናቱ የደስታ ምንጭ የሚሰጥ ወይንም ደግሞ የደስታ ምንጭ የሆነ ሰው እስኪመስል ድረስ ደስተኛ ነው። በጣም እናቱን ያስደስታቸዋል፣ ለራሱም ደስተኛ ነው። ጌዲዮን 10 ዓመት ልንል በምንችል ሁኔታ ቀኑን ሙሉ ይተኛል፣ ማታ ይተኛል፣ ካልጋው መነሳት አይፈልግም። ጨለማ ውስጥ መቀመጥ ነው የሚፈልገው። አሁን ግን በጠዋት ተነስቶ ስራ ይሄዳል። ስራ በሌለው ሰዓት ቤት ውስጥ እናቱን ያግዛል። Active ነው በ life ኡ፣ በጣም ደስተኛ ነው። አሁንም ስንመለስ ወደዛኛው በጣም ተቸግሮና ተጨንቆ የሚኖርበት ጊዜ ላይ በድብርት ይሰቃይ ነበረ። ደስተኛ አልነበረም፣ ሀዘንተኛ ነው። አሁን ግን በጣም ደስተኛ ሰው ሆኗል። ሌላው ነገር ጌዲዮን በፊት ራሱን አይጠብቅም ነበር። በጣም ይጎሳቆላል። የታጠበ ልብስ ነው ያልታጠበ ልብስ ነው ብሎ እንኳን አይመርጥም። አሁን ግን ፀጉሩን በስነ ስርዓት የሚቆረጥ፣ ንጽህናውን የሚጠብቅ፣ ሁሉ ነገሩን አስተካክሎ የሚያደርግ፣ ማናችንም ጽዱ፣ ቆንጆ፣ ስነ ስርዓት ያለው የምንለውን አይነት ህይወት ያለው ሰው ሆኗል። ታዲያ ትላንት በጣም እንደዛ ድቅድቅ የሚመስል ጨለማ ውስጥ የነበረው ጌዲዮን አሁን ግን ደስ የሚል ጥሩ ህይወት፣ እናቱ የሚመኙለትን አይነት ህይወት ሲኖር 2 ዓመትን አሳለፈ። ከዛ በኋላ የሆነው ነገር ግን በሁለተኛው ዓመት አንድ ቀን እናትየው በጣም የሚያስደነግጥ ነገር ተመለከቱ። የዛን ቀን እናትየው ተጠራጥረዋል። ያዩት ነገር አስጨንቋቸዋል። እያደር ደግሞ የተመለከቱት የሰሙትና እርግጠኛ የሆኑበት ነገር ግን ያ ሲጨነቁለት ሁልጊዜም እፎይ ብለው ተረጋግተው አሁን እየኖሩ ያሉለት የሚወዱት ልጃቸው ጌዲዮን የማይጠበቅ የማይታሰብ አስከፊ ወንጀል ውስጥ እጁ እንደተነከረ ተረድተዋል። ልጃቸው ጌዲዮን ወንጀል እንደሰራ ወንጀል ውስጥ እጁ እንዳለበት የተረዱት እናት ግን ማንም ሰው ሚስጥሩን አያውቅም ነበር፣ ወይንም ማንም ሰው ስለዚህ ነገር እርግጠኛ ሆኖ ማስረጃ እጁ ላይ ያለው የለም ከእናትየው በስተቀር። ታዲያ እኚህ እናት መጀመሪያ ደበቁለት። በኋላ ግን ሕሊናቸውን ይጸጽተው ጀመር። እኚህ በጣም የተወደዱ ደግ፣ ለልጃቸው በጣም የሚሳሱ እናት ልጃቸውን አሳልፈው ለሕግ ይሰጣሉ ወይንስ ሕሊናቸውን እየወቀሳቸው ለዘላለም የልጃቸውን ወንጀል ደብቀው ይኖራሉ የሚለውን በዛሬ ስለ ሕይወት ፕሮግራማችን ተከታተሉ እያልን ጋብዛለን። እናመሰግናለን። የዛሬ ባለታሪካችን እናት እንግዲህ 3 ወንድ ልጆችን ወልደዋል። በሚኖሩበት ሰፈር ውስጥ ከ40 ዓመት በላይ በትዳር ዘመናቸው ህጋዊ ባላቸው የልጆቹ አባት ህይወታቸው ከማለፉ በፊት ጀምሮ ተጋብተው እዛ ውስጥ የኖሩበት፣ ልጆች የወለዱበት፣ ያሳደጉበት ቤት ነው። ከ40 ዓመት በላይ በዛ ሰፈር ውስጥ ሲኖሩ በማህበራዊ ህይወታቸው በጣም active ናቸው። እኚህ እናት ለቅሶ፣ እድር የምንለው ሰፈር ውስጥ ሽምግልና፣ በሰላም ይሁን በሀዘን ጊዜ፣ በደስታ ይሁን ወይንም ሰዎች ባልተደሰቱበት ጊዜ ሁሉ ቁጥር አንድ ተጠሪ ናቸው። ይወደዳሉ፣ ይከበራሉ። በጣም ደስተኛ እናት ናቸው። ማህበረሰቡን በጣም የሚወዳቸው፣ ጓደኞቻቸው፣ ጎረቤቶቻቸው የሚያከብሯቸው እናት ናቸው። እኚህ እናት ለዘመናት የሚያስጨንቃቸው ቅድም እንደተመለከትነው የጌዲዮን ስራ ማጣት ሲሆን ጌዲዮን ማለት ደግሞ በዚህን ሰዓት ላይ ስራ ሊጀምር አካባቢ ማለት ነው የ36 ዓመት እድሜ ያለው ግለሰብ ነው። ይህ ግለሰብ እንግዲህ ለዘመናት ወይም ደግሞ ለ10 ዓመት ጭንቀት ውስጥ ገብቶ የኖረበት የስራ ማጣት ችግሩን የሚፈታ አንድ ወሬ ለእናቱ ይዞ መጣ። አንድ ቀን ከጓደኛው ጋር ሆኖ የዛን ዕለት ምንድን ነው የተፈጠረው ነገር? ጌዲዮን የተመረቀው በ accounting ሲሆን 10 ዓመት ሙሉ ስራ ከፈታ በኋላ ለተወሰነ ጊዜ ግን ከጓደኛው ጋር የሚያወሩበት ነገር ነበር። ምንድነው? የጋራ ቢዝነስ እንክፈት ተባብለው ነው። አሁን ቆርጠው መጡ እናትየው ጋር። እናትየው አይናቸውን አላሹ። ታላቅ ወንድሞቹን አስቸግረው፣ ዘመድ አስቸግረው ሁሉን ነገር እንደሚረዷቸው ቃል ገቡ።
ቃል የገቡትንም ነገር አደረጉ። ምንድን ነው? የጌዲዮን ድርሻ አለ፣ ግማሽ መዋጣት ያለበት ገንዘብ። ያንን ገንዘብ እናትየው ከየትም ብለው አምጥተው ሞልተው ሰጧቸው። ቃል የገቡትን ነገር አደረጉ። ጓደኛው ደግሞ ምንድን ነው ያደረገው? የራሱን ድርሻ ገንዘብ መዋጮ አደረገ። ከዛ ውጪ ይሄ የእንጨት ቤት የሚከፈት ስራው የእንጨት ቤት ነው። ይሄ የእንጨት ቤት ደግሞ የሚከፈተው የጓደኛው ቤተሰቦች ግቢ ውስጥ በጥግ በኩል፣ የግቢው ጥግ በኩል ወደ ደጅ ወይንም ደግሞ ወደ መንገድ በሚያይ በኩል ተደርጎ የተከፈተ ሲሆን ስራውን ለመጀመር ተስማሙ። የሚያስፈልጋቸውን ነገር አሟሉ። በጣም በፍጥነት ስኬታማ ሆኑ። ታዲያ ስኬታቸው ሲመጣ ገንዘብ ብቻ አይደለም ያገኙት። ኑሯቸው ተቀየረ፣ ውሏቸው ተቀየረ፣ አነጋገራቸው፣ አለባበሳቸው፣ ስነ ስርዓታቸው፣ ለራሳቸው የሚሰጡት ቦታ፣ ሁሉ ነገር አብሮ ተቀየረ። ምክንያቱም የሚዋደዱ ጓደኛሞች ናቸው፣ የሚስማሙ ጓደኛሞች ናቸው፣ የሚከባበሩ ጓደኛሞች ናቸው። አብረው ነው ያደጉት። ቤተሰቦቻቸው እርስ በራስ ይተዋወቃሉ። ብዙ ነገር ተስተካከለላቸው። የዚህን ጊዜ ግን አንድ ቀን፣ ይሄ እንግዲህ ሆኖ 2 ዓመት አለፈው አይደል? 2 ዓመት ካለፈው በኋላ ደግሞ ምን ተፈጠረ? የጌዲዮን ጓደኛ ሚስት አገባለሁ አለ። የሚያገባት ልጅ ትዕግስት ትባላለች። ትዕግስት አዲስ ሴት አይደለችም። ስራ ባልጀመሩ ሰዓት፣ ስራ አጥተው በሚቸገሩ ሰዓትም የነበረች ሴት ናት። ይህች ሴት እንግዲህ ወደ ጌዲዮን ጓደኛ ህይወት ከመጣች ቆይታለች። አሁን ነገር ሲስተካከልላቸው ግን ለመጋባት ወሰኑ። የጌዲዮን ጓደኛና ትዕግስት ሊጋቡ እንደሆነ ጌዲዮን መጥቶ ለእናቱ ነገራቸው። ለእናቱ ሲነግራቸው ግን እናትየው የታዘቡት ነገር ነበረ። ምንድነው? ደስ አላለውም፣ ቅር ብሎታል። ሚስት ማግባቱ አይደለም ቅር ያለው፣ ሚስትየው ወይንም ደግሞ አዲሷ ትዕግስት ያለችው ነገር አለ። ትዕግስትና የጌዲዮን ጓደኛ ለመጋባት ከፈለጉ ጓደኛየው ግዴታ ከሱ ጋር ወይንም ደግሞ የሽርክና ስራቸውን አቁሞ ለብቻው እንዲሰራ ባሏን ጠይቃለች። በእርግጥ ለተወሰነ ጊዜ አቅማምቶ ነበረ። አሁን ግን መጥቶ ነግሮታል። ትዕግስት የምታገባው ይሄንን ነገር ካደረገ ነው ብሎ ስላመነ ማለት ነው። ጌዲዮን በጣም ነው ቅር ያለው። ይሄንን ቅሬታውን ለእናትየው ነገራቸው። እናትየው ግን ልጃቸው የሚለው ነገር አስደንግጧቸዋል። በእርግጥ አብረው ቢሰሩ በ share የጀመሩት ስራ ገና 2 ዓመት ሆኖ መሳካት እንደጀመረ ባይቆም ደስ ይላቸዋል። ግን ሚስቱን ማክበር አለበት። እሺ ካለህ እሷም እሺ ካለችህ በጥበብ ያዘው፣ አለበለዚያ ግን የራስህን ነገር የምታደርግበትን መንገድ አስተካክል እንጂ በእሷ አትናደድ ብለውት ነበር። ምክንያቱም ሁኔታው የሚናገርበት መንገድ የሚዝተው ዛቻ ምናምን ደስ አላላቸውም ነበር። ይሄንን ለእናቱ ቁጭ ብሎ ካስረዳ ከ3 ቀን በኋላ ደግሞ ልጁ ደወለላቸው። እናትየው ቤት ውስጥ ነበሩ። ደውሎላቸው እያለቀሰ ነው፣ ቶሎ ድረሺ ይላቸዋል እናትየዋን። ምን ሆነ ነው ብሎ እናትየው በጣም ተደናገጡ። ከዛ ቀጥሎ ያላቸው ነገር ግን የትዕግስት ህይወት ስላለፈ ለቅሶ እዚህ እዚህ ቦታ ቀብር ድረሺ ብሎ ቀብር የሚደረግበትን ቦታ ለእናትየው ነገራቸው። እናትየው በእኛ ባህል የታወቀ ነው፣ ሀዘን ቤት እንዴት እንደሚኬድ እየተሯሯጡ ሄዱ። ታዲያ የቀብሩ ስነስርዓት ሲፈጸም እናትየው ደርሰዋል፣ ሀዘን ደርሰዋል። አብረው ቀብሩን ስነስርዓት ሲደረግ አዝነዋል። ስነስርዓቱን በባህላችን የሚደረገውን ነገር ሁሉ አድርገው ወደ ቤታቸው ተመለሱ። ከሰው ጋር እንዲያወሩም አልፈቀደም። ምን ሆና ሞተች ትዕግስት፣ ምን ገጠማት ብለው ደንግጠው ሲጠይቁት እንኳን ያላቸው ነገር አደጋ ደረሰባት ነው ያላቸው። ከዛ በኋላ ግን የጌዲዮን እናት ማምሻው ላይ ወደ ሀዘን ቤት ሄደው ማስተዛዘን ፈለጉ። ይጠብቁታል። እሱ ልብሱን ለብሶ መጣ። ቤት ውስጥ ናቸው ሁለቱ። የት ልትሄድ ነው ብለው ሲጠይቁት ኳስ ልጫወት አላቸው። ሮብ ሮብ ማታ ታውቂ የለ ኳስ እንጫወታለን ከጓደኞቼ ጋር፣ ስለዚህ ኳስ ልጫወት እየሄድኩ ነው አላቸው። ጓደኛ የሚወዳትን ሴት ቀብሮ አንተ ሄደህ አታስተዛዝነውም ወይ? እንዴት ነው ኳስ የምትጫወተው ሲሉት እማዬ እኔ እኮ እሷን አልወዳትም አላቸው። እናትየው ልጃቸው አረመኔ ነው ብሎ ነው ያሰቡት፣ ወይንም ደግሞ ስለ ሞተች አልሳሳላትም ምን አይነት ነው ውስጡ ብሎ ነው ያሰቡት እንጂ ሌላ ምንም ነገር አልተጠራጠሩ። ከዛ ግን ጥቂት ቀናት በኋላ እንደገና አሁንም እናት እንደለመዱት ልብስ ሊያጥቡ ሲያወጡ የዛን ጊዜ በጣም የሚያስደነግጥ ነገር ተመለከቱ። የጌዲዮን ልብስ በጣም በጣም ደም ነክቶት ከላይ እስከ ታች ድረስ ከላይ የለበሰውም ከታች የለበሰውም ጂንሱም ብዙ ደም ነክቶት አስቀምጦታል። ምንድን ነው ይሄ ብለው ጠየቁት። ጌዲዮን የመለሰላቸው መልስ ግን እዛ እንጨት ቤት ቢዝነሳችን ጋር በግ አርደን ከጓደኞቼ ጋር ተጠብሶ በላን እንጂ የበግ ደም ነው እንጂ የሰው ደም ነው ብሎ አልነገራቸውም።
ከዛ ውጪ እናትየው የተመለከቱት ነገር ደግሞ ምንድን ነው? አንድ ቀን እንዲሁ ያንን ልብስ ካጠቡ ከተወሰነ ቀናት በኋላ ጌዲዮን እጅ ላይ ትልቅ ትኩስ ቁስል የሚመስል ነገር ተመለከቱ። ወደ ጠባሳ ሊቀየር ያለ ነው ትኩስ ቁስል ነገር አልዳንም፣ ትንሽም አይደለም። ምንድን ነው ብለው ሲጠይቁት አሁንም ዋሻቸው። እዛ ስራ ቦታ እንጨት ቤቱ ጋር አደጋ ደርሶብኝ ነው አላቸው። ነገር ግን ጌዲዮንን ደግሞ ወደኋላ መለስ ብለን ስንመለከተው ከጓደኛው ጋር እንደ ወንድም ነው የሚተያዩት። አብሮ የሚበሉ፣ አብሮ የሚውሉ፣ አብሮ የተማሩ የሰፈር ልጆች ጓደኛ ብቻ ሳይሆኑ ወንድምና ወንድም ናቸው፣ ወይም ወንድማማቾች ናቸው። እነዚህ ሁለት ሰዎች ጌዲዮንና ጓደኛው እንግዲህ ትዕግስትን ባትኖር እነሱ በጋራ ስራቸውን ሲሰሩ ብዙ ሰዎች የሚያውቋቸው ሚስጥረኛ ናቸው። አንዱ ለአንዱ በጣም ይሸፋፈናሉ፣ ይተጋገዛሉ። አንዱ ለአንዱ እንደ ወንድም ወይንም ደግሞ እንደ ጓደኛ ብቻ ሳይሆን እንደ ከለላ ሆኖ የሚጠባበቁ ሰዎች ናቸው። እና ትዕግስት ከመጣች በኋላ የዛን ጊዜ ክርክር ሲፈጠር ምንድነው ትዕግስት አልፈልግም ወይንም ደግሞ share አትሰራም ብላ ስትከለክለው ጓደኛውን ወይንም የትዳር አጋሯ ሊሆን የተዘጋጀውን ግለሰብ ጌዲዮን ትዕግስትን በጣም ጠልቷት ነበረ። በዚህ ምክንያት ከጓደኛው ጋር ክርክርና ጸብ ተፈጥሮ ነበረ። በጣም መጣላት ጀምረው ነበር፣ መጨቃጨቅ ጀምረው ነበረ። ምንድነው ይሄ ሰው ሚስት ለማግባት ፈልጓል፣ ትዕግስትን ይፈልጋታል። ስለዚህ እሷ ባለችው መንገድ ለመሄድ ቁርጥ ያለ ሀሳብ ይዞ መጣ። ወይ ጠቅልለው ቤቱን ወይ እኔ ልጠቅልለው አለው። ዋጋ እናስገምት ተባሉ። ጌዲዮን የዛኔ ሁለት ሀሳብ አመጣ። የመጀመሪያው ሀሳብ እንሽጠው ነበረ፣ ቤቱን እንሽጠው እና ገንዘባችንን እንውሰድ አለ። ሁለተኛው ሀሳብ ደግሞ ጌዲዮን ራሱ ገንዘብ ከፍሎት ስራውን ሊጠቀልለው ነበረ። የፈለግከውን አድርግ ብሎ የትዕግስት ባል ወይንም ጓደኛው የፈለግከውን ነገር አድርግ አለው። ምክንያቱም ትዕግስት አያያዙ ስላላማራት መገላገል ነው የፈለገችው። በሁለቱም መንገድ ሊሄድ ግን አልቻለም። ቤቱን ሲያመጡ ወይንም ደግሞ ቢዝነሱን ሲያስገምቱት ጌዲዮን የሚጠራው ዋጋ እንኳን የግማሽ አይደለም ሙሉ ቢዝነሱ የማያወጣውን ዋጋ ነበር የሚያወጣው። እንዲህ ክርክር ነበራቸው። በዚህ ክርክር መሀል እናትየው መሀል ገብተው ልጃቸውን ለማስታገስ ሞክረው ነበረ። ነገር ግን ልጃቸውንም ሳያስታግሱ ነገሩም ሳይበርድ የተባለውም ነገር ጫፍ ሳይደርስ ትዕግስት ሕይወቷ አለፈ ተብሎ ነበር እናትየው ስልክ የተደወለላቸው። እንግዲህ ከዛ በኋላ እናትየው የሚያስደነግጣቸው ነገር ደግሞ ድጋሚ የመጣው ፖሊስ ጣቢያ ሲጠሩ ነበር። ፖሊስ ጣቢያ ተጠርተው ሲጠየቁ ምንድነው ውስጣቸው ጥርጣሬ አለ። ነገር ግን ፖሊስ አስቀመጣቸውና ትዕግስት ተገላ እንደሆነ ሲነግራቸው በጣም ነው የደነገጡት። ያ ውስጣቸው ሲጠራጠር የነበረው ነገር ትክክለኛው ስዕል ወደ አይምሯቸው መጥቷል አሁን። ነገር ግን እናትየው ካዱ። ጌዲዮን በዛ ዕለት የት ነበረ ተብለው ሲጠየቁ ከእርሶ ጋር ነበር ሲባሉ አዎ አሉ። ትዕግስት የሞተች ቀን ጌዲዮን የነገራቸው ውሸቱን ነው አይደል? በአደጋ ሞታለች ወይንም ደግሞ የመኪና አደጋ ምናምን ደረሰባት ብሎ ነው የነገራቸው። በሰው እጅ በጣም አሰቃቂ በሆነ ሁኔታ ነው የተገደለችው መባሉ አስደነገጣቸው። ሁለተኛው የጌዲዮን ውሸት ደግሞ ያስደነገጣቸው ምንድን ነው? ከእርሶ ጋር ነበረ። ምክንያቱም ጌዲዮን ሲጠየቅ ያለው ነገር ምንድን ነው? በዛ ዕለት ትዕግስት በተገደለች ቀን እናቱ ታመው ስለነበረ እሳቸውን ይዞ ወደ ሕክምና ቦታ ሄጄ ነበረ፣ ሳስታመማት ነበረ እናቴን ነው ያለው። ግን ውሸቱን ነው። ታዲያ ከዚህ በኋላ እናትየው ወደ ቤት ተመለሱ። ወደ ቤት ተመልሰው ግን በጣም ነው የተጨነቁት። ፖሊስ እንደጠራቸው እንዳናገራቸውም ለጌዲዮን አልነገሩትም። ጌዲዮን በነዛ ፖሊስ ጠርቶ እናትየውን ባናገራቸውና ከዛ በኋላ ባሉት ጥቂት ቀናት ውስጥ ትዕግስት ከሞተች በኋላ ግን ቤት ውስጥ ጸባዩ ተቀይሯል። ምግብ አይመገብም። በጣም ሌሊት ሌሊት ይቃዣል። በጣም ተጨንቋል። ከራሱ ጋር መሆን አቅቶታል። የልጁን ስቃይ እናትየው አይተዋል። እሳቸውም እየተሰቃዩ ነው። ምክንያቱም የደበቁትን ሚስጥር ያውቃሉ። በጣም ውስጣቸው እየተረበሸ ሕሊናቸውን እየጸጸታቸው ባለበት ሰዓት ፖሊስ እንደገና ጠራቸው ከተወሰኑ ጊዜያቶች በኋላ። የዛን ጊዜ ግን እናትየው እውነቱን ተናገሩ። የደበቁትን ነገር የመጀመሪያ የደበቁት ነገር ጌዲዮን ከእሳቸው ጋር እንዳልነበረ፣ ሁለተኛ ደግሞ የተናገሩት ነገር ማንም ሰው የማያውቀውን ሚስጥር ነው። ያጠቡትን ደም፣ ልጁ ልብስ ላይ የተመለከቱትን ጠባሳውን፣ እንዲሁም ደግሞ ከዛ በኋላ የጌዲዮንን ጸባይ፣ ሌሊት የሚቃዠውን፣ የሚሰቃየውን፣ ጸባዩ የተቀየረውን፣ ምግብ መብላት ያቃተውን፣ ከራሱ ጋር ሆኖ ህይወትን መምራት አቃተው ብለው እናትየው ተናገሩ።
የዛን ጊዜ እንግዲህ ማንም ሲጠበቅ የነበረው የጌዲዮንን እናት ፖሊስ የጠየቀበት ምክንያት ሲጠበቅ የነበረ ነገር ነው። ፖሊስ ስለደረሰበት ነው፣ ወይንም ደግሞ ፖሊስ ጌዲዮን ይሄን ነገር አድርጎታል ብሎ ስለተጠራጠረ ነው። እናትየው ቀጥለው የተናገሩት ነገር ደግሞ ምንድን ነው? በጌዲዮን በጓደኛውና በትዕግስት መካከል የነበረውን ክፍተት፣ ይሄንን ስራ ለብቻ ስራ አትስራ ምናምን የሚለውን የነበረውንም ሀሳብ ገልጸው ግልጽ አድርገው ተናግረዋል። ጌዲዮን ወደኋላ ሊመለስ በማይችል ሁኔታ ፖሊስ የሰራውን የወንጀል ድርጊት ደርሶበት ምርመራውን አጠናቆ ለፍርድ ካደረሰው በኋላ ፍርድ ቤት ደርሶ ወይንም ደግሞ በሕግ አግባብ ጊዜውን ጠብቆ 21 ዓመት ጽኑ እስራት ተፈረደበት። ጌዲዮን ግን በምርመራ ሰዓት ለምን ይሄን አደረግክ ተብሎ ሲጠየቅ የመለሰው መልስ እጅግ በጣም አሳዛኝ ነው። ለምን እንደዚህ አድርገህ ገደልካት? ምክንያቱም በቀል፣ ንዴት፣ እልህ የተሞላበት አገዳደል ነው የገደላት። ለምን ይሄን አደረግክ ሲባል ጓደኛውን ወይንም ደግሞ የሚወደው ከልጅነቱ ጀምሮ አብሮት ያደገ ጓደኛውን ጋር ሆኖ ስኬታማ ስራ እየሰራ ድንገት እሷ መጥታ ልታስቆመኝ ስለሞከረች ነው ያለው። ከመንገዱ ላይ ዞር ሊያረጋት ነው የፈለገው። ይሄን የተናገረው፣ ሌላ ምንም ችግር የለበትም። በመምጣቷ የእሱን ሕይወት ወዳልጠበቀው መንገድ ልትወስድ ነው። የተሳካ ቢዝነሳችን በእሷ ምክንያት ሊፈርስ ነው። ስለዚህ ብሎ ዞር ማድረጉ ነው በሱ ቤት ማለት ነው። ጌዲዮን ሌላው በጣም የሚያሳዝነው ነገር ለእናቱ አላሰብም። ፖሊስ ይደርስብኛል ብሎ አልጠበቀም። ምንም የሚሆን አልመሰለውም። እሱ በጭንቅላቱ ያሰበውን ነገር ብቻ ወስኖ ለማድረግ ነው የወሰነው። ይሄን ካደረገ በኋላ ምን ይከተለኛል የሚለውን ነገር አላሰበም ማለት ነው። በሌላ በኩል ደግሞ ትዕግስት የ29 ዓመት ወጣት ነች። ይህች ምስኪን ወጣት በጣም ጠንካራ ሴት ናት። ራሷን ሰርታ በራሷ የምታስተዳድር፣ እነሱ ሁለቱ ያልሰሩትን ያጡትን ስራ እሷ ግን interview አርጋ አልፋ ተወዳድራ አሸንፋ ተቀጥራ ስትሰራ ረጅም ዓመታትን ቆይታለች። በኢኮኖሚክስ ከግል ኮሌጅ ዲግሪዋን ሰርታለች። ይህች ሴት ራቅ ካለ አካባቢ ነው የመጣችው። በራሷ ያለ ቤተሰብ ለብቻዋ ቤት ተከራይታ ምናምን ስትኖር የነበረች ሴት ናት። በጣም የሚያሳዝነው ነገር ግን ትዕግስት ታውቀው ነበረ። አሁን ዛሬ ባሏ የሚናገረው ነገር ወይም የጌዲዮን ጓደኛ የሚናገረው ነገር ምንድን ነው? አብራችሁ እንድትሰሩ አልፈለገችም ትዕግስት፣ ሌላ ምክንያት ነበራት ወይ ስትባል አዎ ነበራት አለ። ምንድን ነው የምትልህ ተብሎ ሲጠየቅ እንግዲህ ያለው ነገር ጌዲዮንን ሰነፍ ነው ትለዋለች። እሱ ጓደኛው በሰራው ስራ ወይንም በጓደኛው መሯሯጥ፣ በጓደኛው ፍጥነት፣ በጓደኛው ማንነት ላይ ተደግፎ ወይንም ተለጥፎ ህይወቱን የሚመራ ሰው ነው ትላለች። ከዛ ውጭ ትዕግስት የምትናገር የነበረው ነገር ጌዲዮን አስተሳሰቡ ቀና አይደለም ትል ነበር በተደጋጋሚ ይላል። ደግሞም እውነቷን ነው። ቀና ቢሆን ኖሮ በዚህ ሁኔታ ህይወቷ እንዲያልፍ አያደርግም ነበር። ጌዲዮን ወደ ማረሚያ ቤት ከሄደ በኋላ እንግዲህ እናቱ በሕግ አግባብ ቅጣቱን እንዲያገኝ ልጃቸው የሰራውን ወንጀል በትክክል ይሄ ነው ብለው በመናገራቸው ብዙዎች ደግፈዋቸዋል። ቀላል የማይባሉ ሰዎች ግን ለምን አጋልጠሽ ሰጠሽ፣ ሞኝ ነሽ እያሉ እናትየውን ወቅሰዋቸዋል። እናትየው ያደረጉት ነገር ትክክል ነው። እናትየው ሲናገሩ ይሄንን ነገር ያደረግኩት ለራሱ ስል ነው ብለዋል። ምክንያቱም መጨረሻዎቹ ወደ ማረሚያ ቤት ከመሄዱ በፊት ቤት ውስጥ በነበረ ሰዓት የነበረበት ሁኔታ በጣም አስጨናቂ ነበረ። በሕሊናው ስለሚወቅሰው ልጁ መኖር አልቻለም ነበረ። የጌዲዮን ወንድም ደግሞ ይጸጸታል፣ እያዘነ ህይወቱን ቀጥሏል። ምክንያቱም ይሄንን ጌዲዮን የተባለን ሰው እንዲርቅ፣ እንዲጠነቀቅና ክፉ ነገር እንዳያደርገው እያለች እሷ ባሏን ትጠብቅ ነበረ። ባሏ ግን ሊጠብቃት አልቻለም። ጌዲዮን እንግዲህ ባልተጠበቀ ሁኔታ የሚወዳትን ሴት ነጥቆታል። ውስጡ ሁልጊዜ እያዘነ ይኖራል ማለት ነው። ሁልጊዜ ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ነጥቦች፣ ሀሳቦች ይኖራሉ። በዛሬ ባለታሪኮቻችን ላይ ተነስተን ደግሞ ከምናነሳቸው ሀሳቦች መካከል አንዱ ምንድን ነው? የነ ጌዲዮን ታሪክ የሚያሳዝን ታሪክ ነው። ጌዲዮን ሞኝ ነው፣ ሊያደርግ የማይገባውን ነገር ብዙ ነገር አድርጓል። ነገር ግን ጌዲዮን እንዳደረገው በህይወታችን ላይ እኛ በዕለት ተዕለት ተግባራችን ላይ ከአጠገባችን ያሉ ሰዎች ልክ እንደ ጌዲዮን ጓደኛውን እንደበደለው ወይንም ደግሞ የጌዲዮን ጓደኛ በሚወደው ሰው፣ በሚያምነው፣ በአብሮ አደግ በወንድሙ ልንል በምንችል ደረጃ እንደተበደለው እኛም አጠገባችን ባለ ሰው ልንበደል እንችላለን። እንደነዚህ አይነት ፕሮግራሞች የሚጠቅሙን ግንዛቤ እንድናገኝ ነው። ታዲያ ምንድን ናቸው? አጠገባችን ያለ ሰው ጉዳት ሊያደርስብን፣ ሊበድለን፣ ሊደረግ የማይገባ ነገር ሁሉ ሊያደርገን ይችላል ብለን ስናስብ ጥርጣሬ እንዲኖረን፣ እንድንጠነቀቅ የሚያደርጉን የተለያዩ ምልክቶች አሉ። ከነዛ ምልክቶች መካከል አንዱ ምንድን ነው? እንደነዚህ አይነት ሰዎች ለምሳሌ አጠገባችን ያለ ሰው በየትኛውም ግንኙነት ዘመድ፣ ጎረቤት፣ ጓደኛ፣ የፍቅር ጓደኛ፣ የትዳር አጋር ምናምን የሆነ ጊዜ እምቢ ያሉን ነገር ይኖራል አይደል? የከለከሉን ነገር፣ የማይሰጡን ነገር፣ የማያረጉልን ነገር፣ የማይፈቅዱልን ነገር፣ በቃ የማይወዱት ነገር ምናምን አለ። ድንገት ተነስተው ያንን ነገር አንድ ሰው እሺ እንካ አረግልሃለሁ፣ በዚህ ሄዳለሁ፣ እንዲህ እሆንልሻለሁ፣ በዚህ እገባልሃለሁ፣ በዚህ እወጣልሃለሁ፣ የማይደረግ በፍጹም ያ ሰው ያደርገዋል ብለን የማንጠብቀውን ነገር በተደጋጋሚ ማድረግ ከጀመረ አንደኛው ምልክቱ ነው። ከዛ በኋላ የሚመጣውን ነገር መጠበቅ መንቃት የኛ ስራ ነው ማለት ነው። እንደነዚህ አይነት ሰዎች አንድ ሰው መጥፎ ነገር ሊያደርግብን ሲል በጣም ፈሪ ነው የሚሆነው። ይፈራናል፣ በጣም ይጠነቀቃል፣ በጣም ጥንቁቅ፣ ድንጉጥ፣ ውሸታም አወቅ። ምክንያቱም የሆነ የከፋ ነገር ሊያደርግ ስለሚችል ወይንም ደግሞ እየተዘጋጀ ስለሆነ ምናቅበት ስለሚመስለው ደንግጦ ፈርቶ ተጠንቅቆ እያለ 10 ጊዜ ነው የሚጠይቅ የሚከታተለን የሚኖረው። አይታችሁ አታውቁም? የሆነ ሰው ልክ አጠገቡ ስንደርስ መደነጋገጥ እያለ 10 ጊዜ የሚጠይቀን ነገር፣ በዛ ላይ ደግሞ ምንም ያላሰብነውን ጥያቄ እንደዚህ ሊሆን ነው እንዴ? እንዲህ ልታረጊ ነው እንዴ? እንዲህ ልታረግ ነው እንዴ? በዚህ ልትሄጂ ነው እንዴ? ልትወጣ ነው እንዴ? ማንጠብቃቸውን ጥያቄዎች ደጋግሞ ይጠይቁናል። አይምሯቸው ስለሚጨነቅ ማወቅ አለማወቃችንን ለማጣራት የሚያረጉት ነገር ነው። መደንገጥ፣ ሲፈሩን፣ ሲደነግጡ፣ 10 ጊዜ የማይጠየቅ ነገር ሲጠይቁን፣ ከመጠን በላይ ደግ ሲሆኑልን፣ ማይደረግ ነገር ሲያደርጉልን ካየን ማስተዋልና መጠንቀቅ መቻል አለብን። ከዛ ውጪ በተለይ በጣም የቅርብ ሰዎች ከሆኑ ከሰው ይነጥሉናል። ከሌላ ሰው ምክር እንዳናገኝ፣ ከሌላ ሰው የተለየ ነገር እንዳናገኝ፣ ከሌላ ሰው ድጋፍ እንዳናገኝ በእነሱና በእኛ መካከል ወይንም ደግሞ በሌላው በማህበረሰብ በጓደኝነት መካከልና የሆነ መሀል ላይ እዚህ ጋር ይቀመጣሉ። በቃ እኛ እዚህ ጋር ነን፣ ሌላው ዓለም ከውጭ ያለ አይደል? ለእኛ ቅርብ ይሆኑና ከሌላ ሰው ጋር እንዳንገናኝ ሽፍን አድርገው ይይዙናል። እንደነዚህ አይነት ሰዎች ጉዳት ያደርሱብናል። መጠንቀቅ መቻል አለብን። ሌላው አጠገባችን ያለ የቅርብ የወደድነው የምናውቀው ሰው እኛ ላይ ያልተገባ ነገር፣ ክፉ ነገር ሊያደርግብን ሲል ትልቁ ምልክቱ ምንድን ነው? በጋራ ይሄ ግንኙነታችን የጋራ ነገሮች አሉ አይደል? በየትኛውም መንገድ ሊሆን ይችላል። በጉርብትና፣ በዝምድና፣ በጓደኝነት በምናምን ብለን በምንጠቅሳቸው ከነሱ ህይወት ከሚያቅዱት ነገር ያስወጡናል። ለምሳሌ ጎረቤት ሆኖ በጋራ የምናደርገው ነገር ካለ፣ ወይም የትዳር አጋር ሆኖ በጋራ የምናደርገው ነገር ካለ፣ ወይ ዘመድ ሆኖ በጋራ የምናደርጋቸው ነገሮች አሉ አይደል? እኛን እዛ ውስጥ አያስገቡንም። ለምን? እንደሚያስወጡን ያውቃሉ። እቅዳቸው ላይ፣ አላማቸው ላይ፣ የሚያደርጉት ነገር ላይ፣ ነገ የሚባለው ነገር ላይ እኛን አያስገቡንም፣ ያስወጡናል። ከዛ ከፕሮግራሙ ሁሉ ይነጥሉናል። የምናወራው ስለ አንድ ቀን ፕሮግራም አይደለም፣ ስለ ነገ ተብሎ የሚደረግ ነገር ላይ ግን እኛን አይከቱንም። እስከምንደነግጥ ድረስ እንዴ እኔ እንደዚህ አይደለሁም እንዴ፣ እኔ እዚህ ውስጥ የለሁበትም እንዴ ብለን እስከምናስብ ድረስ ነገን ከነሱ ጋር ፕላን አያደርጉም። ይሄ አንደኛው ምልክታቸው ነው። ከዛ ውጪ ደግሞ አጠገባችን ያለ ሰው ነገ እንደሚጎዳን፣ ያልሆነ ነገር እንደሚያደርገን፣ በእኛ ላይ ሊደረግ የማይደርስ ነገር ወይም ሊደረግ የማይችል ነገር እንደሚያደርግብን የምንረዳው ነገር ለሰው ያማናል። ስማችንን እየዞረ ያጠፋል። የኛ የሆነውን ነገር ሁሉ ዝቅ ያደርገዋል። የኛ የሆነውን ነገር ሁሉ ያበላሻል። ለምን? ነገ አብሮ እንደማይሆን ያውቃላ። እንደምትርቅ እንደሚርቅ ያውቃሉ። አጠገባችን እንደማይኖር ያውቃሉ። እነዚህ ሰዎች በእርግጥም ያስከፉናል፣ ያሳዝኑናል፣ ብዙ ነገር። ትልቁ ነገር መገንዘብ ያለብንና ምልክቶቹን አይተን መረዳት ያለብን ነገር ግን ካደገ ወደ ወንጀል ይሄዳል። እንደ ዛሬ ባለ ታሪካችን ብዙ ነገር ሊያደርሱብን ስለሚችሉ ምልክቶቹ በጣም ብዙ ናቸው። በየትኛውም አጋጣሚ ህይወታችንን የምንወዳቸውን ሰዎች ሁሉ ራሳችንን ጨምሮ እንድንጠብቅ ከወንጀለኞች የሚረዱን የተለያዩ አይነት እነዚህን ግንዛቤ የሚያስጨብጡንን ነገሮች ስንመለከት በደንብ አድርገን አይተን ግንዛቤውን ወስደን በማስተዋል ራሳችንን መጠበቅ መቻል አለብን። ምክንያቱም ጌዲዮን ላይ የደረሰው ወይንም ደግሞ ጌዲዮን ያደረገው ነገር ጓደኛው ላይ እኛ ላይ ላይደርስ ይችላል፣ ወይም ደግሞ እንደዚህ አይነት ሰዎች አጠገባችን ያሉት ሰዎች እንደዚህ አይነት ሰዎች አይደሉም ብለን እርግጠኛ ልንሆን አንችልም። እርግጠኛ የምንሆነው በራሳችን ተግባር ነው። የራሳችን ተግባር ማለት ደግሞ ስናቅ እንጠነቀቃለን ማለት ነው። ሌላው እንግዲህ በደል የደረሰባቸው፣ አሁን የትዕግስት እጮኛ ባል ሊያገባት የተወሰነ ጊዜ የቀረው ይሄ ምስኪን ወጣት እንግዲህ እንደሱ አይነት ሰዎች፣ በደል የደረሰባቸውን ሰዎች ደግሞ ስንመለከት ንዴት አለ፣ ቁጭት አለ፣ የውስጥ መሰበር አለ፣ መጸጸት አለ። ይሄን ባደረግኩ ኖሮ፣ እንዲህ በሆነ ኖሮ፣ ይሄ ቢሆን ኖሮ፣ ይሄ ቢሆን ኖሮ እያሉ በጣም ውስጣቸው ያዝናል። ይሄ በጣም ቀላል የሚባል ስሜት አይደለም። ከዛ በኋላ ወጥቶ ተነስቶ ሰው በደል ከደረሰበት በኋላ፣ በሚወደው ሰው ከተከዳ በኋላ፣ የሚያሳዝን ነገር ከደረሰበት በኋላ ተራምዶ መሄድ መነሳት ያቅተዋል። አንዳንዴ ውስጣችንም ስለሚነግረን እነሱም ውስጣቸው ይነግራቸዋል። ይሄን ባደረግኩ ኖሮ ብለው ቀጥሎ በሰው ማመን ወይንም ደግሞ ከሰው ጋር መኖር የሚባለውን ነገር ሲቸገሩ እንመለከታቸዋለን። ከዛ ውጭ ደግሞ ራሳቸውንም ይወቅሳሉ። ይሄን ባረኩ ኖሮ ብሎ ደግሞ ጸጸቱ በራሳቸው ላይ የሚፈጥርባቸው ነገር እጅግ በጣም ከፍተኛ ነው። ነገር ግን እንደነዚህ አይነት ሰዎች የስነ ልቦና የምክር አገልግሎት ካላገኙ በስተቀር ወደኋላ ሄደው ማንነታቸው ጋር ተገናኝተው ከራሳቸው ጋር መሆን በጣም ያቅታቸዋል። እንደነዚህ አይነት ሰዎች ብቻ ሳይሆን ማናችንም በህይወታችን፣ በኑሯችን፣ በዕለት ተዕለት ተግባራችን ባልጠበቅነው ሁኔታ አጠገባችን ባለ ሰው መከፋት፣ መበደል፣ መገፋት፣ ያልጠበቅነው ነገር ሊደርስብን ይችላል። ይሄ እንደ ሰው የተሰጠን ነገር ነው። ፈተና መልካም አይደለም። ማናችንም ፈተና አንወድም። ፈተና እንዲሰጠንም አንጸልይም። ነገር ግን ሁልጊዜም የምናስበው ነገር ሰው ስለሆንን የተሰጠን ነገር ነው። የትኛውም አይነት የህይወት ፈተና፣ የትኛውም ጨለማ ይነጋል፣ ያልፋል፣ ወደ ብርሃን ይቀየራል። የትኛውም አይነት የተበላሸብን፣ የተሰበረብን፣ አልጠገን ያለን ነገር ተስተካክሎና ተሰትሮ በምንፈልገው አይነት መንገድ መሄዱ የማይቀር ነው። የትኛውም አይነት ፈተና ድቅድቅ ጨለማ የሚመስል፣ ዛሬ ቀና እንድንል በቃ ተስፋ የሚያሳጣን ነገር የመሰለን ነገር ሁሉ ነግቶ መስተካከሉ አይቀርም። ይሄንን በራሳችንም ህይወት አይተናል፣ በሰዎችም ህይወት ተመልክተናል። ለምንድን ነው የሚነጋው? ለምንድን ነው ፈተና ፈተና ሆኖ የማይቀጥለው? ፈተና እንደውም አጭር ነው፣ ስቃይ አጭር ነው፣ ደስታ ነው ረጅም። ፈጣሪ ደግ ስለሆነ የተደገፍነው የያዝነው ከፊት ከኋላ ከቀኝ ከግራ ያለን ፈጣሪያችን በፈተና ውስጥ ስለማያቆየን በፈተና ውስጥ የምንቸገር ሰዎች፣ በፈተና ውስጥ የምንሰቃይ ሰዎች፣ በምንወደው ሰው ብዙ ነገር የደረሰብን ሰዎች ሁልጊዜ መመልከት ያለብን ጨለማ፣ ፈተና፣ ሁሉ ነገር በደስታ ይተካል። ሁሉ ነገር ያልፋል። በቦታው የሚቀመጥ ስቃይ መከራ የለም። ትንሽ ጊዜ ነው። ለምንድን ነው ይሄ እኔ ላይ የሚደርስብኝ ብለን ግን ራሳችንን ማሰቃየት የለብንም። ለሁሉም ሰው የተሰጠ ነገር ነው። ለእኛ ብቻ የተሰጠን ነገር አይደለም። በየትኛውም ቦታ ሰው ፈተና ሲገጥመው፣ ሲፈተን፣ ሲጨነቅ፣ ሲሰቃይ ስንመለከተው መንገር ያለብን ነገር ብቻውን እንዳልሆነ ነው። ወይንም ብቻሽን አይደለሽም፣ ብቻህን አይደለህም ብለን ነው ማጽናናት ያለብን። የትኛውም አይነት ፈተና ደግሞ ደግ ፈጣሪ ስላለ ያልፋል። በዚህ ውስጥ ሆኖ ልባችንን ሞልቶ ፈተናን እንድናልፍ እንድንቀበል የሚረዳን ግንዛቤ ካለን ቀጥሎ ደግሞ የስነ ልቦና የምክር አገልግሎት እንድናገኝ፣ የተጎዳ ነው እኛ ከሆንን፣ ሌሎች ከሆኑ ደግሞ የስነ ልቦና የምክር አገልግሎት በማግኘት አይምሯቸው እንዲጠገን ማድረግ የብልህ ስራ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።